ይሄ ነው። ሶስቱ ኢንተርኔት ላይ መጥተው ህዝብን ማሳቀቅ የለባቸው። ሶስቱ ስለ ሊያ ህግ በላይነት አሁን ልናይ ነው፣ ልናይ ነው። Don't worry፣ እናያለን። ህግ በላይ ሆኖ እናያለን። ጸጥ ለጥ እስቲ አሁን እሰማለሁ። ጌታ ደግሞ ያሳየኛል። Thank you። መከላከያ የማንም ውርጋጥ መነገጃ አይደለም። እኔ አሁን ፊልድ ማርሻላችን ኦቦ ስሞትን ራሱን መጥራት በጣም እየፈራው ነው የምጠራው። በጣም ነው ማከብሮት ኦቦ ብርሃኑ ጁላ ፊልድ ማርሻል ኖት። የእርሶ የእህት ልጅ ነኝ የእንትን ልጅ ነኝ እየተባለ እየተነገደ ኢንተርኔት ላይ ማንም በእርሶ ስም ሰዎችን ሊያስፈራራ የሚገባ አይመስለኝም። እርሶ ሀገርን የሚጠብቁ ጀግና፣ ለሀገር መስዋዕትነት ከ14 ዓመቶት ጀምሮ ብዙ የከፈሉ ጀግና የሀገር መሪ፣ ምንድን ነው፣ የሀገር ጦር መሪ ነው እና እኔ የእሳቸው lineage ነኝ፣ ከእሳቸው ጋር ዘር እገናኛለሁ ብለው ሰዎች ሊያስፈራሩ አይገባም ባይ ነኝ። እኔ especially ደግሞ ኢትዮጵያዊ ሳይሆኑ፣ ለምሳሌ እኔ የኔ አባት ገለዋለሁ ባለፈው ተብሎ ሲፎከርበት የነበረው አባቴ ኮሎኔል ነው። ፊልድ ማርሻሉ ቢሰሙኝ ማለት ነው። አባቴ ኮሎኔል ነው። Yeah፣ አባቴ ኮሎኔል ነው። ለኢትዮጵያ ሀገሬ ከ35 ዓመት በላይ ሀገሩን ያገለገለ ነው። ልጅነቱን ጀምሮ እስከ እርጅናው እስከ ጡረታ ድረስ ሀገሩን አገልግሏል አባቴ። እና የእርሶ ዘመድ ነኝ ብሎ ነው ገለዋለሁ አባቴን ያለው። አባቴ ታክስ ይከፍላል፣ ጥሩ ዜጋ ነው፣ ህዝቡን ያገለግላል፣ ሰፈር ውስጥ ሽማግሌ ነው። በቃ በቻለው መጠን ዝቅ ብሎ የሚኖረውን አባቴ አንድ አሜሪካዊ የእርሶ ዘመድ ነኝ ብሎ ገለዋለሁ ብሎ ሲያስፈራራው ነበር። ይሄ fair ነው ወይ? ብርሃኑ ጁላ ፊልድ ማርሻላችን፣ ይሄ ስርዓት መያዝ አለበት። መከባበር ግድ ይላል፣ ግድ ይላል። በቃ ኢንተርኔት ላይ ለምንድን ነው የሚያስፈራሩን? ይሄኛውን ቡራ የሚባለው አባቴ መከላከያ ነው ብሎ የአባቴን ሽጉጥ ይዤ ነው የምወጣው ገላችኋለሁ ብሎ ያስፈራራናል። አባቱ ማን ነው? ፊልድ ማርሻላችን፣ ይሄ የሚጣራ፣ ይሄ አባቴ መከላከያ ነው፣ መሳሪያ አለኝ አባቴ ብሎ ኢንተርኔት ላይ መጥቶ ንጹሐንን ያስፈራራል። ሀሺሽ እየጠቀለለ ወጣት ልጆችን ሰብስቦ ብልግና ነውርን ያስተምራል። ያኛውም ደግሞ በጩቤ ይወጋል። Live ላይ በጩቤ ይወጋል። ቡራ የሚባለው live ላይ በሀሺሽ ደንዝዞ የሰው ልጅን live ላይ፣ ቲክቶክ live ላይ ሄዶ በጩቤ ይወጋል። ስለዚህ እንዴት ነው እንደ ሀገር ይህንን የምናርመው? Record አለ፣ ቪዲዮ አለ። ቪዲዮቹን ላኩልኝ፣ እኔ እፈልገዋለሁ። እንደ ሀገር እንዴት ነው ይህንን ማስተካከል የምንችለው? እንደ ሀገር ግለሰቦች ኢንተርኔት access ስላላቸው የሰዎችን፣ የባለስልጣንን፣ የወታደሮችን ስም እየጠሩ ለምንድን ነው የሚያስፈራሩን? በግለሰቦች ደግሞ ሲናደዱ ለምንድን ነው በሰላም እየኖረ ያለውን ማህበረሰብ የሚሰድቡት? አማራ ላይ ተናደደ፣ አማራ ግለሰብ ከሆነ ግለሰቡን ነው እንጂ ማህበረሰብ ለምን ይሰደባል? ትግሬ ነው ትግሬ፣ አንተ ትግሬ አናደድከኝ፣ okay ለማኝ እናትን አምጥቼ እሰድባለሁ። No, no። እንደ ሀገር እንዴት ነው የምንቀጥለው? እኔ አሁን ወለጋ ነኝ፣ ነገ ወለጋ ጉዱ ፈላ። ወለጎች፣ ወለጎች ከኢንተርኔት ጥፉ። እኔ ነኝ ስፖንሰራችሁ ነገ ስትረገጡ። ወለጎች፣ እስኪ ቆይ፣ ወለጎች አላችሁ አንድ ቁጥር ጻፉ። ነገ ትሰደባላችሁ። ነገ ተደበቁ። ወይኔ ጉዳችሁ! ወዮ! ከመከላከያ መሳሪያ ሀገር መጠበቂያ እንጂ የወንበዴ መነገጃ አይደለም። ያ ቪዲዮ ብቻ ላክልኝ እንዴ! Yeah፣ በነገራችሁ ላይ ደግሞ አንዳንድ ግለሰቦች መንግስት ራሱ ጠባቂ እንዳላቆመሎት እናውቃለን። እርስዎን የሚያስፈራሩኝ ሰውዬ መንግስት ጠባቂ እንዳላቆመሎት እናውቃለን። እና እንከባበር፣ እንከባበር። ህግ አለ፣ ህግ ይከበራል። አዲስ አበባ ላይ ቁጭ ብሎ እኮ ነው መሀል ከተማ እኔ እንደውም እኔ አሁን ስም መጥራት ፈርቼ ነው እንጂ የሀገር መሪን ራሱ ብጠራ ደስ ይለኛል። እንዴ እኔ እኮ የሚገርመኝ እንደውም ይፈቀድልኛል? እስቲ አንድ ቁጥር ጻፉ የምሰማችሁ ሰዎች፣ እንደው ስም ልጥራ ወይ? እኔ አሁን እኔ ልንገራችሁ፣ አሁን እንደው እኔ መሀል ከተማ 4 ኪሎ የሀገር መሪ የሚቀመጥበት ሀገር ላይ እኔ ራሱ እኮ ይሄ ነገር እኮ አብይ አህመድ ጋር መድረስ አለበት። እውነቴን እኮ ነው። እነዚህ ሶስት ወንዶች፣ thank you፣ ወለጋ አይደለው የትግሬ ትግሩማኮ ነቀበቴቲ ወለጋ ዳሚቲ እና አብይ አህመድ፣ እኔ ዶክተር አብይ እኔ ምልክ ማለት ነው፣ አንተ 4 ኪሎ ያንተ መቀመጫ አዲስ አበባ ውስጥ ቁጭ ብለው እነዚህ ሶስት ወንዶች ህዝብን፣ አንተን እኮ ህዝብ ረሳ እኮ፣ አንተ ነህ መሪው። ያ ለእነዚህ ውርጋጥ እንደው መሪ አይጠራም እንጂ በእውነት አንተን ረስተን እኮ ፈራን እኮ ፈራን። አሁን እኔ ኮነሬል ደገፋ ማለት ነው፣ ፋዙካዬ ማለት ነው፣ ዳለቻ እኮ ገሏለው ሲለው ነበረ ማለት ነው። ይሄኛው ደግሞ ወጋሃለው ይላል ቡራ፣ የአባቱን መሳሪያ ይዞ እያስፈራራ የመከላከያ ሰራዊት አባል አባት አለኝ ብሎ ህዝቡን ያንቀጠቅጣል። ኢንተርኔት ላይ ሀሺሽ ያጨሳል። ግራ ገባን እኮ፣ መውጫ መግቢያ እኮ አጣን። ከዛን ያኛው ደግሞ ገጀራውን ይዞ ይመጣል። የት እንሂድ? እሺ ከቤትስ አንውጣ፣ ኢንተርኔት ላይ ስንመጣ ደግሞ አላስቀምጣን አስነሳኑን እኮ። አሁን እሺ አሁን አዲስ አበባ ከቤት ያወጣ፣ አሁን እነ ፋዙካ እሺ ከቤት እንዳትወጡ ዳለቻ ይገላችኋል ምናምን ካልኩኝ እሺ it's okay። ከዛም በኋላ ጋሻውን ቲክቶክ ላይ ቲክቶክ account አለው፣ አላያችሁትም? ባለፈው ሲዘምር እና ገላሃለሁ ይባላል። የእንቁርት አባት ትገደላለህ ይባላል። መውጫ መግቢያ እኮ ነው ያሳጡን። በእውነት ህግ ይከበርልን። ቪዲዮቹ እንዳለ አሉ። ሰዎችን እያስፈራሩ ነው። ሶስቱም ሰዎችን እያስፈራሩ ነው። ስለዚህ ህግ ይከበርልኝ፣ ህግ ይከበርልኝ። ህግ ነው መፈራት ያለበት። ማንም ባለ ጊዜ የለም። ያ ማንም no፣ አሁን ይደርሳል። እንደው ለእነዚህ ባለጌ የሀገር መሪ ምናምን መጥራት የራሱ ይቅርታ እንጂ በጣም ያሳፍራል። ህግ መከበር አለበት። ህግ መከበር አለበት። እንዴ እኛ መንግስት እንደግፋለን፣ ሀገሬ እንደግፋለሁ፣ ፓርቲን አልደግፍም እኔ። Thank you። መንግስትን እንደግፋለን፣ ሀገርን እንደግፋለን እና ይመጡና ይደነፋሉ፣ ይደነፋሉ፣ ያስፈራሩናል። እኛም እንፈራለን፣ እንፈራለን። እኔ ልሰደብ፣ it's okay። እኔ ልሰደብ፣ ከኔ ግን አልፈ 1 ሴንቲሜትር ከሄድክ ህግ አለ። እኔ ደግሞ በህግ እተማመናለሁ። ኢትዮጵያ ውስጥ ህግ አለ ብዬ አምናለሁ። እንደዛ ነው። ህግ አለ፣ በጣም አለ ህግ። አሁን maybe የ social media ምናምን ህግ ምናምን የሚባለው በደንብ ሁላችን የምንማማርበት ወርቅዬ opportunity ነው ብዬ አምናለሁ። ወርቅ የሆነ opportunity ነው እና ቡራ እኔ ባንኩ ምናምን check ቢደረግልኝ ጥሩ ነው። ባንኩ check ይደረግልኛል ብዬ አምናለሁ። ቡራ ተከፍሎሃል። እነ ዮናስ ሙሉነህ ከፍለውካል። እነ ዮናስ ሙሉነህ ከፍለውክ ነው እንደዚህ ምናምን እንገዳደል እንገናኝ ሲኤምሲ ምናምን ምትለው። ቡርዬ ፖለቲካ ምናምን ሞልቶሻል፣ ተከፍሎሽ ነው። ስለዚህ ትረጋጋለክ። ኦንላይን ላይ ሀሺሽ ማጨስ ያስጠይቃል። ሰዎችን ማስፈራራት እነ ራቼን ምናምን ማስፈራራት ያስጠይቃል። ባለፈውም ናሆም ፈርቶክ ቡራ ያንተን እኮ ቁንጣ ለብሼ ነው ምናምን ምናምን። ናሆም፣ ናሆም ፎንቲ፣ ናሆም አንተ ምርጥ ዜጋ ነህ። እውነት ናሆም፣ እኔ ናሆም ላይ ምንም ነገር የለኝም ታውቃላችሁ። ናሆም ቀፍል፣ ገንዘብን ስራ፣ አሳስቀክ ሂድ የኔ ጀግና። ግን እንዳትፈራ። ተሳዳቢን ወንድ ስትፈራ አይቼካለሁ፣ አይቼካለሁ። ባለፈው ናሆማ ንገሩልኝ ለናሆም ፎንቲ፣ ተሳዳቢ ወንድን እንዳትፈራ፣ platform አትስጠው፣ platform አትስጠው። እንደራችሁ እንደራችሁ platform አትስጠው፣ እንዳትፈራው። እና ዛሬ እኔ ስሰደብ ሂዱና ዳሌ እኔን ስትሰድበኝ block እንዳታደርገኝ tap tap copy link አደርጋለሁ። ጨብጣም መግላም ምናምን ስድቦች ሳፍር እኮ በጌታ ስም ሳፍር፣ ጌታ ምስክሬ ነው። እኔ እያፈርኩኝ መጣሁ። ጌታን እኔ አሁን የሚልኩልኝ ቪዲዮዎችን ሳይ እያፈርኩኝ መጣሁ፣ እየተሳቀቅኩኝ፣ ኪሎ እየከሳው በእውነት። ዳለቻን ህግ ይታኝ፣ ሶስቱም በህግ ይዳኙልኝ ባይነኝ። እኔ ዳለቻ ምናምን አይደለም። ዳለቻ፣ ቡራ፣ ያኛው ደግሞ ባለገጀራው ሩዋንዳው